እናትነት ምንድን ነው? ሰው እናቱን ሲወድ በእናትነት ፍቅር ሲንገበገብ መመልከት ለእኔ ብርቅ ነው። በእርግጥ እናቴ አሞላቃና አቀማጥላ አሳድጋኛለች። ሆኖም እኔ ለእናቴ የሚሰማኝ ስሜት ግን በቅጡ ማወቅ ያቅተኛል። የቤቱ የመጀመሪያና ብቸኛ ልጅ ሆኜ ማደጌ ከምንም በላይ ለእናቴ የሰጠኝ ትልቅ ነፃነት ነበር። ሆኖም ነፃነት ሲበዛም በራሱ የሆነ ጎትቶ ይዞ የሚያመጣው ጣጣና ዕዳ ነበረው። ከስሜ ጀምሮ እድላዊት ተብዬ የተሰየምኩ፣ ነገሮች ባይገጥሙ እንኳን እድል የሚቀናኝ አይነት ሰው ነበርኩ። ለአባቴ ልዩ ፍቅር አለኝ። የአባቴ ነገር ሞቴ ነበር። አባቤ ፊልም ላይ እንደማያቸው አይነት ወንዶች አልነበሩም። ለእኔ ጌጤ፣ መተኪያ የሌለው መመኬ ነበር። ዛሬ እሱ በሕይወት ቢኖር እኔ ምናልባት ከዚህ ከንቱ ሕይወትና የሆነ ሙሉ ያልሆነ ሕይወት ጎዳና ላይ አልገኝም ነበር። አባቴም የኔ ነገር አይሆንለትም። እኔ የሌለሁበት እህሉ እህል ውሃ መስሎ አይታየውም። እኔም ለሱ ጌጡ ነበርኩ። ከሚወዳት እጅጉኑ ከሚያፈቅራት ሴት የወለደኝ ልጅ ነበርኩ። ሆኖም እናቴ ትንሽ ለየት ያለች ሰው ናት። አሁን ላይ ቆም ብዬ ሳስበው እኔም በእሷ ነው የወጣሁት እንደዛ ያስብለኛል። ሁለመናዬ ጭካኔ፣ ያንን ነው ከሱ የወረስኩት። አባቴን ወደድኩት፣ ተንሰፈሰፍኩል እንጂ የእሱን ጸባይ መሆን የእሱን የዋህነት ቅንጣት ታክል እንኳን አልወረስኩትም ነበር። አባቴ ለሰው ሟች ነበር። እንደ ስሙ ደግ ነበር። አያቴ አባዬን ከጸነሰችበት ጊዜ አንስቶ ቤቷ በረከት የተትረፈረፈ፣ ሰው በሰው ያልተጨካከነበት እድል የሚዘንብበት ጊዜ ስለነበር ደጉ ብላ ሰየመችው። አባቴ ፍቅርን የተማረው ከቤተሰቦቹ ነው። ፊደል ያልቆጠሩ ገበሬ አባት፣ የልጆች አስተዳዳሪ፣ የቤት እመቤትና የተማረው ያለውን ተቋድሶ በፍቅር መኖር ነበር። ለዛ ነበር ወንድ አያቴ ነፍሱን ይማረውና አባቴ የተሻለ ደረጃ ደርሶ ለመመልከት ሲል ግብርናውን ወደ ጎን ተወት አድርጎ ፊደል እንዲቆጥር ይገፋፋው ነበር። አባቴ በወጉ በስርዓቱ ይቅና፣ ፈጣሪ ይከተል ተብሎ ነበር ወደ አዲስ አበባ ለተሻለ ትምህርት የተላኩ። አባቴ አዲስ አበባ ከአክስቴ ጋር ኑሮውን ጀመረ። አባቴ ለሁሉም ጎንበስ ቀና ብሎ የሚታዘዝ፣ በትምህርቱም ሆነ በስራው ምስጉን ነበር። በትምህርቱ ጥሩ ነጥብ አምጥቶ አዲስ አበባ ዩኒቨርሲቲ የሕግ ትምህርት ለማጥናት እድሉን አግኝቶ ነበር ጎራ ያለው። የዛኔ ነበር ማሚን የተዋወቃት። እማዬ ለሱ ልዩ ሰው ነበረች። የአይን ፍቅር ያዘው። ይሄኔ ማሚ እኔ ነኝ ካሉ ሀብታም ባለጠጋ ቤተሰብ የመጣች ናት። አላድል ሰውን የመናቅና የመጠየፍ ባህሪያት አይጠፋትም ነበር። በውበቷ በገንዘቧ የምትኮራ ጭምር። ይህን አመሏን የተረዳው አባቢ ፍጹም ተስፋ መቁረጡን አልፈለግም ነበር። ምክንያቱም ልቡ ሸፍቷል፣ አይምሮውን መሰብሰብ ተስኖታል። እማ በሄደችበት በወጣችበት በገባችበት ማንዣበቡን ቀጥሏል። ከዛ ባለፈም በእሷ እልህ ተጋብቷል። ተምሮ ተቀይሮ የእሷን ልብ ማሸነፍ እንደሚችል ሊያሳያት ፈለገ። ማሚ ስሟ ፈትለ ወርቅ ነው። ፈትለ ወርቅ ናት። አባቢ ማሚን በቃላት ሲገልጻት ተጠንቅቆ እንደ ስዕል የሆነ የሚነድፋት እንደ ግጥም የሚጠበብባት ይመስል ነበር። ሆኖም ግን ፈትለ ወርቅ እንደገለጻትም እንዳወራላትም ውበቷ ዳርም የለሽ ነበር። የኔም የህይወት ፉክክር የጀመረ የዛኔ ነበር። ራሴን በመስታወት ጎራ ብዬ መመልከት የአባቴን አይነት መልክና ጸባይ ከመያዝ ይልቅ የእሷን ውበት አግኝቼ እኔም የኔን አዳም በጊዜው እግሬ ስር ማንበርከክ፣ ልክ አባቢ እንዳንበረከከችው እኔም እንደዛ ማድረግ፣ ያንን የሰማሁትን መመኘት ጀመርኩ። ይህ ስሜት የጀመረው ለአባቴ ካለኝ የተለየ ፍቅር ነው ብል ማንም አያምነኝም። ሆኖም አባዬ ለእኔ ያለው ፍጹም ፍቅር ማንም እንዲወስድብኝ አለመፈለጌን ያመጣው ስሜት ነበር። ያ ስሜት አብሮኝ አድጎ እኔም የሚወደኝ ወንድ እግሬ ስር እንዲንበረከክ ተመኘሁ። እንደዛ እየተመኘሁ አደግኩ። ከውጭ ሀገር ፊልም ላይ ከምመለከታቸው የቆነጃጅት ተክለሰውነትና አቋም እንዲኖረኝ አብዝቼ መመኘት ጀመርኩ። ሀብትና ገንዘብን መከቻ መከቻ አድርጌ መልበስ፣ መዘነጥ፣ ማማር የጀመርኩት ገና የዘጠነኛ ክፍል ተማሪ ሆኜ ነበር። ታዲያ ሁሉ ነገር የእናቴን መሰረት ያደረገ ነው። አካሄድ፣ አመለካከት፣ ዘምነን፣ ኮራ ማለት ሁሉም ከእሷ ግልባጭ የሆነ ነገር እየሆነ መጣ። ሆኖም የአባቴ ነገር ባላወራውም ባልተነፍሰውም ለነገሩ ያንገበግበኝ ነበር። አባቢ ሁሉ ነገር የሚገባው ሰው ነበር። አባቢን ፊት መንሳት እንኳን ሊያንገበግብና ሊያስቆጭ የሚገባ ነገር ነበር። ያኔ ማሚ ዩኒቨርሲቲ በነበረችበት ወቅት በሀብት የሚጠጋጋትና የሚንከባከባት ልክ እሷ በመልከ መልካምነትና ሸበላ በመሆን ምን ይወጣላታል የሚባል ሰው ላይ መውደቅ የሚያስመኛት ነበረች። ሆኖም ከአባቢ በፊት የነበሯት የፍቅር አጋሮቿ ለቁም ነገር የማይሆኑ እንዲሁም ለጊዜው የደስታ እንደ ቦርሳዋ የምትቀያይራቸው ነበሩ። ሆኖም ከእሱ ጋር ስትሆን ዝናዋ፣ ተወዳጅነቷ ይበልጡኑ ከፍ ከፍ የሚል መስሏት ስትሸወድም ነበር። ያው ጎበዝ ተማሪ ስለሆነ በእርግጥ እሱ አንደኛው መገለጫ ይሁን እንጂ እሱም ቆንጆ ነው። እነዛ ከንቶች ክብሯን ዝቅ ሊያደርጉባት እንደሚችሉ እንኳን ቆም ብላ አታስበውም ነበር። ሆኖም ከእነሱ ጋር መዝናናቱ፣ አብሮ መጠጣትና መስከሩ ለእሷ ታላቅ ሐሴት ነበር። ታዲያ ሁሉም ጠፊ ነበር። ጭፈራውም ዝላዩም በአግባቡ ካልተያዘ አጓጉል ነገር ላይ መወደቁ የማይቀር ነበር። የሁለቱም የፍቅር ታሪክ እንዲሁ ነበር። ማሚ አንድ ቀን በፍቅር ብቻዋን ከተብሰለሰለችለት ወንድ መጸነሷን አወቀች። ዓለም የተገለበጠች ያክል ተሰማት። ሁሉ ነገር ተደበላለቀ። መዘዙ እፊቷ ድቅን አለ። አባት ተብዬውና አስረጋዡ ነገሩን አላምንም ብሎ ሸመጠጠ። የት እንተዋወቃለን? የኔ አይደለም ከማንም ጋር ስትንዘላዘል ብሎ ዘልፎ ክብሯን አዋርዶ እንደ ድመት ከፍ ብሎ አባረራት። ተስፋ መቁረጥ፣ ነገሮችን መርገም፣ የራስን ተግባር ቆም ብሎ መመልከትና መጸጸት እንዲሁም ሌሎች ስሜቶች እየተሯሯጡ እየተሯሯጡ መቀመጫ ነሷት። ከንዴቱም ባለፈ መፍትሄ አልባ ሆኗ አቅም አሳጣት። ትናንት አብሮ ያጨሰ፣ የቃመ፣ የሰከረ ያን ጊዜና ሰዓት ላይ ገሸሽ አላት። ፈትለወርቅ በሰዓቱ የነበራት ውሳኔ ይህን ልጅ ማስወረድ መገላገል ነበር። እንደ አይን ብሌን የሚያያት አባቷ ትንፋሽ ሳያጥረው የምትሳሳለትና የምታቀብጣት እናቷ በጭንቀት ሳታብድ በፊት እርምጃ ወሰነች። ነገሩ ሳይጋለጥ ሚስጥር ተብሎ የተያዘው ገሃድ ሳይወጣና ሆዷ ሳይገፋ በፊት ለማስወረድ እቅዷን ጨረሰች። ልክ እንደ ደብተሩ በአይኑ እየገለጠ ከርቀት የሚመለከታት አባቢ ነገሮችን ሳትናገር ሳተነፍስ ፊቷ ላይ ባሳረፈው መሳሪያ ግብዓት አይኖቿ ስር እንቅልፍ ከማጣትና ከማልቀስ ብዛት የጠቆረውን ሲመለከት የውሸትም ቢሆን ለዛና ቅላጼ የሚያምር ፈገግታዋ ከከንፈሯና ጥርሷ ሲርቅ ወሬ በመቃኘትና ማራኪ በሆነ እይቷ የምታንከባልላቸው አይኖቿ አንድ ቦታ ላይ ፍዝዝ ትክዝ ሲሉ ሁሉን ነገር በርቀት ተመለከተ። የወደዳት ያፈቀራት ሴት ላይ ለውጥ መኖሩን ተገነዘበ። ሊቀርባት ጠጋ ብሎ ሊጠይቃት ስጋት ቢጤ ገባው። ፈራት። ንቀቷ፣ ሰውን መጠየፏ ሰውን ያሸሽ ነበር። ይህኔ በቀስታና በጥንቃቄ ድርጊቷና ሂደቶቿን መከታተል ጀመረ። ለ5 ዓመት በኃይለኛ ፍቅር ክንፍ ያለላት ሴት ሳት ብሏት ከወትሯ የተለየ ተግባሮች ማድረጓ፣ ከጫንቃው ላይ ከማጠፋው ሰው ከጥጋበኛውና ከዲፓርትመንቱ መልከ መልካም ከተባለው ሰው ጋር ልክ እንደ ደመኛ መራራቋ የሆነ ነገር እንዲሸቱ አድርጎት ነበር። ያሰበው ልክ መሆን የደረሰበት ወሩ የገፋ ጽንስ ጨክና ለማቋረጥ ስትሄድ ከተል ብሎ ነበር። በፍጹም አሻፈረኝ አለ። ከዶክተሮቹ በበለጠ ልክ እሱ እንዳስረገዛት ሁሉ ሁሉ ነገር ተሟገተ። የዛኔ ነበር ማሚ ለመጀመሪያ ጊዜ አባቢን ቀና ብላ የተመለከተችው። ቀልቧን ስታ ሌላውን ነገር ሁሉ ትታ ልቧን የመረመረችው። ታዲያ ጊዜው ነበር ጭንቅና መከራዋ አጠገብ የደረሰላትን ሰው እንድታስተውል እድሉን የሰጣት። እሱም አስፈላጊውን ነገር እንደሚያደርግ ቃሉ መስጠት ጀመረ። ካለዕዳው ባለዕዳ ሆኖ አረፈው። ለሱ ግን አንድም ቀን ከብዶት አያውቅም ነበር። ለሱ ሁሉም ነገር ቀላል ነበር፣ ምክንያቱም ከሚወዳት ሴት ጋር ስለነበር። ለእሷ ግን ሌላ ጭንቅ። ለምን ለእኔ እንዲሆነልኝ፣ ምን አድርጌለት፣ ለምንስ ሲባል ይሄን ያክል ወደደኝ የሚሉ ጥያቄዎች አልተዋጡላትም ነበር። ታዲያ ካሰበችው በላይ ቁም ነገረኛ ሰው ሆኖ ተገኘ። ያስረገዘው ሰው እንኳን በራሱ ድርጊት እስኪያፍር ድረስ ከእሷ ጎን መቆም እንደሚችል አስመሰከረ። ስሟ ክብሯ ሳይዋረድ ብሎ ለማሚ ቤተሰብ እንደ ባህሉ ወግ ሽማግሌ ላከ። የማሚ ቤተሰቦች እሱን ለመቀበል ሌላ መከራ የተደገሰላቸውን ያላወቁ በክብር የመጣውን ለመግፋት ታገሉ። ቤተሰቡ ምንም ውስጡ ባያምን እንደ ነገሩ ሽምግልናውን ተቀበሉትና ቀለበት ተደረገ። እሱም ትምህርቱን ጨርሶ እሷን ማስተዳደር እስኪችል ድረስ ከቤተሰቦቿ ቤት ሆና ወልዳ ታርሳ ጎኗ ጠንከር ሲልም ወደ ትምህርት ገበታዋ ተመልሳ ራሳቸውን ማቋቋምና ማደራጀት እንዲችሉ ቃሏን ሰጠችው። ሆኖም ሀብት ያላቸው ባለጠጋዎቹ የማሚ ቤተሰቦች ማሚን እንዲሁ አንድ ደሳሳ ጎጆ ቤት ውስጥ እንድትኖር አልፈቀዱላትም። ለአባቢ ያ ስምምነት እጅጉን ቀላል ነበር። ከትምህርት ባሻገር ሌሎች ስራዎች እንዲመች ሳይመርጥ ተግቶ እየሰራ የራሱን ነገር ማደራጀት ጀመረ። ማሚ ቤተሰቦቿ ቤት እያለች ነበር ወልዳ እዛው ታርሳ ለመውጣት ስትደርስ በማዕረግ የተመረቀው። አባቴ እዛ ዩኒቨርሲቲ ውስጥ እያስተማረ ደህና የሚባል ነገር አመቻችቶ ኑሯቸውን ለመጀመር ዝግጁ ሆኖ ተቀበላት። አባቢ ሴት ልጅ ለመውለድ ከፍተኛ ጉጉትና ፍላጎት ነበረው። እኔ ስወለድ ከዓይኖቹ እንባ አውጥቶ አልቅሷል። በዚች ምድር ላይ አብዝቶ የሚወደኝ ልጁ እንደምሆንለት ቃል ገብቷል። ፍቅሩ የማይካድ በምንም የማይቀየር ንጹሕ ፍቅር ነበር። ሆኖም ድመት መንኩሳ አመሏን አትረሳ ነው ነገሩ። ማሚ ያቋረጠችውን ትምህርት ለመቀጠል ወደ ትምህርት ቤት ስትመለስ ነገር አለሙን ረሳችው። ባለትዳር መሆኗን ወይም ቤት አስቀምጣ የመጣችው ልጅ እንዳለች አዘነጋችው። ጓደኞቹ አብሯት የተማሩ ቀድመዋት የሄዱት ያሳለፉትን ማሳለፍ አለመቻሏ የሆነ ያመለጣት ነገር እንዳላት ማሰብ ማሰላሰል ውስጥ ከተታት። በራሱ ያመጣችውን ችግር ረሰት አርጋ ትታው ወደ ኋላ ያስቀሯት ይመስል ጓደኞቿ ንዴትና ብስጭቷን ባሏና ልጇ ላይ ያደረገችው። አባቢ ደግሞ ለቤቱ ድምቀት ነበር። ጥንካሬውን አሳየ፣ ቤቱን አሟላ። ቀስ በቀስ ቤቱን ከስር መሰረቱ ገነባ፣ አደሰ፣ ራሱን አሳደገ።
ቤቱን ሙሉ ለማድረግ ደፋ ቀና ማለቱን ተያዘ። ለዛ እኔ ምስኪን ደግ አባት በምናባችን የምንስላቸው ፍጹም ልዩ ወንድ መስሎ ቢታየኝ በሱ እጅ አደግኩ። ፍቅርን፣ ቅብጠትን ከሱ ተማርኩ። አባቢ ሰስቴ ነበር። አባቢ ህመም አያውቀውም ነበር። ሁሌም ቢሆን ደህና ነው። ለእኔና ለማሚ ሲል ሁሌም ቢሆን ጤነኛ ነው። ከቤት ቤት ከመኪና መኪና መቀየርና ከመንደላቀቅ ውጪ አባቢ ሞታል ብሎ ማሰብ ከባድ ነበር። እኔም ከእድሜ ወጣ ያልኩበት አጓጉል ነገሮችን የጀመርኩበት ወቅት ላይ ነበርኩ። አንድ የክፍላችን ቆንጆ የሚባል ልዑል ከተባለ ልጅ እይታ ውስጥ ለመውደቅ ከእኔ የሚጠበቅብኝን ነገር ማድረግ ጀመርኩ። ልጁ ዝምተኛና ገራገር ይመስል ነበር። ነገር ግን ቆዳው ነበር ሞኝ። እሱም ካለ እድሜው በብልግናና በመሞላቀቅ ያደገ ነበር። ባለጌ ለባለጌ ሲገጣጠም ሆነ ነገሩ። ፍቅርን ሳይሆን መልኬን፣ ሁኔታዬን አይቶ ተመኘኝ። እኔም ምን ልሆንልሽ፣ ቦርሳሽን ወይስ ደብተርሽን እንያዝልሽ ብለው ከሚከተሉ ወንዶች ለየት ያለ ሆኖ ተገኘብኝ። ጠብረር፣ ኮራ፣ ጀነን የሚልሽ ነበር። መሸነፍን አምኖ መቀበል ሞቴ እንደሆነ እሱም ገባው። በእልህ ሊፈትነኝ ወሰነ። ተፈታተነኝ። እልሄን መቆጣጠር እስከማልችል ድረስ ገፋኝ። አጠገቡ ስደርስ ፍስስ ልፍስፍስ እንድል አደረገኝ። ክለብ እንውጣ ተባለ። ሰብሰብ ብለን ወጣን። የፈረደባት የጓደኛዬን ስም በመጥራት የአዳሪን ቦታ ገለጹ። ሆኖም እኔም ለአንድ ቀን ከእይታው ስርቅ ነገሮችን የሚጠራጠሩ አባቴ የዛን ዕለት ካለወትሮ ሀሳቡ ተሰርቆ ነበር። አንዳች ነገር ግራስ ብሎት ነበር። እኔም ያቺን እድል በደስታ ተቀበልኩ። አባቴ ላፍታ እንኳን ምን ሆንክ ብዬ እንኳን ሳልጠይቅ ወደ ራሴ ዓለም ገባሁ። ሁሉም couple couple ሆነው እየደነሱ ነው። እሺ እኔና አንቺ ሳንሞክርም አለ እጁን እየዘረጋልኝ። ሉል ነበር። ትንሽ ካንገራገርኩ በኋላ ተቀበልኩኝ። ጭፈራው ቀለጠ፣ ተደነሰ። ወደ room እንሂድ ሲል እጆቼን አንዴ ግንባሩን አንዴ አንገቱ ስር ነካ አድርጌ እንድመለከት ካደረገ በኋላ ጠየቀኝ። እኔም ድካም ስሜት፣ ሽንፈት ተጫጫነኝ። ትንሽ ንረፍ። እሺ። ጓደኞቼ ነፍሰዋል፣ እኔም እየነፈስኩ ነው። እዚሁ እርስ በርሳችን መጠጡን ሲጋራውን ከመሞከር ውጪ እንደዚህ አይነቱ ክለብ ቤት ውስጥ አሳልፈን ባለማወቃችን ግር ያለ ነገር እንዳለ ራሳችን ላይ ማሳበቃችን አልቀረም ነበር። ወደ ላይ ደገፍ አድርጎ የመውጣት ጀመርን። አመመኝ፣ ደከመኝም፣ አጥወለወለኝም ያለኝ ሰውዬ ቀርቶ በተቃራኒው የኔ እግር ከዳኝ፣ መውጣት አቃተኝ። አይምሮዬ ሰራሊ ፍርሃት ስሜትና ድምፅን ያስተናግዳል። ሆኖም ሙሉ አካሌ ላይ ወደ ክፍሎች እየወሰደኝ ያለ ሰው አለ። አመዝኗል። ከጎኔ ሸምቀቅ አርጎ ያዝ አርጎኝ መንገዳችን ቀጠልን። አፌ መላቀቅ ቃላት ማውጣት አቃተው።
ምን አደረጉኝ? ምን ሆኛለሁ? እያልኩ በፍርሃት ራሴን ደጋግሜ መጠየቅ ጀመርኩ። ደረስን። ክፍል ውስጥ እንደዘለቅን የተዝለፈለፈውን ሰውነቴን በቆመ አልጋው ላይ ወርወር አድርጎ ጣለኝ። መንቀሳቀስ ያቃተው ሰውነቴ ባለበት እንዳለ ሆኖ አንጋጥቼ ተመለከትኩት። ሳቅ እንደማለት ብሎ ተመለከተኝ። ሰራሁልሽ የኔ ቆንጆ፣ በአንቺ ቤት የሁል ጊዜ ኮርተሽ እኔን ማስለፋትሽ ነው ሲል ለራሱ ያጉረመረመ ሳቅ አለ። አፌ መላወስ አይችልም። ከተንጋለልኩበት ቀና ብዬ ተመለከትኩት። ወዲያው በሩ ተንኳኳ። ድምፅ ማውጣት ሳልችል እርዳታ ላገኝ ነው ስላሰብኩ ሳይ፣ ሆኖም ሳቅ ያለና ሱሪው ላይ ያለውን ቀበቶ ፈታ እያደረገ ወደ በሩ አመራ። በመጠጥ የሰጠኝ ነገር ምን እንደሆነ ሳላቅ ስርስር ብዬ አረፍኩት። የሳቀ ከኋላው ሰው አስከትሎ ገባ። ውስጤ አንዳች ተስፋ የመቁረጥ ስሜት ተሰማኝ። አባቢ ድረስልኝ አልኩ ራሴ ላይ ባመጣው ጣጣ ራሴን አንዳች ወጥመድ ውስጥ ጨምሮ ያገኘሁት። ትዕቢተኛዋ እድላዊትን ተመልከቷት አለ ከኋላው ከተል ብሎ የገባው ሌላኛው የክላሳችን ልጅ። በፍጥነት ልብሳቸውን እየተሳሳቁ ማውለቅ ጀመሩ። ከዓይኖቼ እምባ መፍሰስ ጀመረ። ለሶስት ተፈራረቁብኝ። እንደ ነገሩ ሰውነቴ እንዲሸፍነኝ ብዬ የለበስኩትን ልብስ ለማውለቅ እንኳን ጊዜ ፈጅቶባቸው በችኮላና በጥድፊያ እላይ ላይ ይቀዳድዱት ጀመር። ቀደም ብሎ ልዑል ሱሪውን ወለቅ አድርጎ ቦክሰሩን ዝቅ አደረገ። ቀጥሎ ቲሸርቱን አወለቀ። ለዘላለም ከፊቴ ላይ የማይጠፋ አስፈሪና ዘግናኝ ሳቅና አመለካከት ነበራቸው። ስቃይ ደስታ የሆነባት፣ እምባዬ ሳቃቸው ምንጭ የሆነበት ዕለት ምሽት። ትንሽ ያምሻል ቻየው የኔ ቆንጆ፣ እንዴት አድርጌ ክብረ ንጽህናሽን በቅድሚያ እንደምወስደው ሲል የሚሰራው ስራ ጀብድ ይመስል እየሳቀ ሶስቱም ከተፈራረቁብኝ በኋላ እኔን እዛው በተንጋለልኩበት ትተውኝ ብስ አሉ። እንደ ነገሩ ነጋ። የጨመሩት መድኃኒት ከውስጤ ቀስ በቀስ እየለቀቀ መጣ። እኔም ዓይኔ ተገለጠ። ትተውኝ ከሄዱበት ክፍል አልጋ ላይ ራሴን አገኘሁት። ተነስቼ ላይ ላይ ያለውን ደም፣ ክብሬን፣ ህመሜን ለማራገፍ ወደ ሻወር ዘለኩኝ። መላ ሰውነቴ ዝሏል፣ ቁስል ሆኗል። ችዬ መራመድ ከበደኝ። በቅድሚያ ሀፍረትና ህመም ስቅስቅ አድርጎ አስለቀሰኝ። ቀጥሎም ንዴትና ብስጭት እልህ አንገበገበኝ። ለቤተሰቤ በምን ቃላት ምን ብዬ መናገር እንዳለብኝ መላቅጡ ጠፋኝ። ሆኖም የደረሰብኝን ነገር ቸል ብዬ ማለፍ እንደሌለብኝ ይህን የተሰማኝ። ጥርሴን ነክሼ ገመና ሸፋኝ ሆኜ ደባቂ ሆኜ አባቴ ጋር የሆንኩትን ለመተንፈስ ፈራ ተባ እያልኩ ወደ ቤት አቀናሁ። ከሩቅ አንዳች ድምፅ ጠራኝ። የአባቴ ድምፅ ነበር። አባቢ እንዲህ በንቀትና በክፉ ቃል ሲናገር ሰምቼው እንኳን አላቅም። ነገር ግን አንዳች አስፈሪ ድምፅ ከሩቅ ተሰማኝ። ሴሰኛ ሴሰኛ ነሽ አንቺ! በጩኸት በጩኸት ድምፁን ከፍ አድርጎ አሰማ። እንዴ! ከየት? እውነት አባቢ ነው? ይህንን እሱ ነው እየተናገረ ያለው? እንዴት ከገዛ ስራ ባልደረባዬ ጋር እንዴት ፈትለ አለ። ድምፁ ሐዘንና ክደት የተሰማው ይመስል ነበር። አዎ በቃ ተሳሳቱ። ማሚ ቀበል ብላ ጮኸች። ድምጿ የጥፋተኝነት ስሜት ያለው፣ ጸጸት ያለው፣ ያንገላታው አይነት አልነበረም። ድሮም ቢሆን እንደማልወድህ ታውቃለህ። ከድሮም በግድ ደካማ ጎኔን ተጠቅመህ ነው ያገባኸኝ።
መሄጃ የላትም፣ ቤተሰቦቿም ቢሆን እንትፍ ብለው አውጥተው ይጥሏታል በሚል ሰበብ አሰከርከኝ። በልጅነት አይምሮዬ እኔ ብቻ ነው ያለሁሽ ብለህ ሳልወድ ነገር ግን ምርጫ ብቻ በማጣት አንተ ጋር እንደሆን ምናምን አድርገ አሳስራ አስቀመጥከኝ አለች። ቀስ ብዬ ወደ ውስጥ ገባው። ከዛ ጭንቅ ከዛ መከራ ባወጣውሽ፣ የኔ ብዬ ወደ ልቤ ባስጠጋውሽ፣ ይሄ ነው ለእኔ የሚገባኝ። ጣቱን ወደ ደረቱ ቀስሮ አባቢ በተሰበረ ስሜት ጠየቃት። አዎን በቃ ሴሰኛ ካልክ አዎ ሴሰኛ ነኝ። ምክንያቱም ከአንተ ጋር አንድ አልጋ ላይ አብሬ መተኛት ስለማልችል፣ ለስምም ሆነ አንተን አቅፌ ፍቅርን እየሰራው ማደር ስለማልችል ስትል ላፏ እንኳን ሳትጠየፍ እየጮኸች ተናገረች። እድሌ ስፈትሌ አባቢ ማሚን በሚጠራት መልኳ ቆላምጦ ጠራት። ቅላጼ የተማጽኖ ይመስላል። እድል ምን አለች። በደንብ ሳልመከታት እንኳን አይኗን ፈጠጥ አድርጋ እንደተናገረችው ታስታውቃለች። እድልም ቢሆን ራስህ በግድህ ልጅ አድርጋ አሳደግካት። በብልጭልጭ ነገርና በገንዘብ ደልለ ልክ አንተን ስታገኝ ነገሮች የተቃኑ አስመሰለ። እድላዊት ብለህ ሰይመ የራስህ እንድትሆን አሳስራ አስቀመጥካት አለች። ይህ አባባል ምን እንደሆነ ሳይገባኝ ባለሁበት እንደቆምኩ መስማቴን ቀጠልኩ። ሌሊቱን ሙሉ በስቃይ ያደረው ሰውነቴ ብርክ ብርክ አለው፣ መቆም አቃተው። ተይ ፈትሌ፣ እድል እኮ የምወዳት ልጄ ናት። ባልወዳትም የኔ መሆኗን ላፍታ እንኳን ማልጠራጠርባት የአብራኬ ክፋይ ናት አለ ወንዱ ልጅ። የኔ ደጉ አባት እንባውን ሲያወርድ ድምፁ ተሰማኝ። ተይ እንዲህ ጨካኝ አትሁኚ፣ መሄዱንስ ሂጂ ሌላ ተመኚ። እንዴት ልጄን ግን ልጅ አይደለችም ትይኛለሽ? አለ። ወሽመጡ ብጥስ እንዳለ ያስታውቃል። ቢመርህም ዋጠው፣ መቼም ብትሆን እሷ ልጅ አይደለችም አለች። ድምፁ እኔ ወዳለሁበት አቅጣጫ ቀረብ አለ። ለምት ሆነ እንኳን ለቁጣ ላፍታ እንኳን ሳትፈራው ነበር። እፊቱ ቆማ በመርዝ ቃሏ ልቡን ስታደማ የነበረው። ጓደኛ ጋር ለምን እንደሄድኩ ልንገርህ አለች። እርምጃዋን ወደፊት አድርጋ መለስ ብላ ቆም እንዳለች በዝምታ ባቀረሩት አይኖቹ ተመለከታት። ከአንተ ጋር የውሸት ፍቅር መስራትም ሆነ አልጋ ላይ ያንተን ሰውነት ላይ ተጣብቆ ማደር ይጨንቀኛል፣ ይቀፈኛል ስትል አሟረቀችበት። ጓደኛ ስለሺ ጋር ሲሆን ግን ደስ ይላል። አልጋ ላይ ስሜቴን ያውቀዋል። በምኔን ማስደሰት እንዳለበት ያውቃል። ገና ስንገናኝ ሰውነቴን ሲነካኝ በነዛ ለስላሳ እጆቹ ሲዳብሰኝ በቃሽ አባቢ አንቧረቀ። የአባቴን ሁኔታ ለማየት ፈቀቅ አልኩ። ምስኪኑን አባቴ በጨረፍታ ተመለከትኩት። ቃላቶቿ ዘግንነውት አይኑን ጨፍኗል። እጆቹ ይንቀጠቀጣሉ። እውነቱን ማወቅ አይደል የፈለግከው? ይኸው አለች። ቀደም ሲል ስትጮህ ከነበረበት ራሷን መለስ አድርጋ። አባቤ ትንፋሹን ሰብስቦ አይኑ ላይ ያለውን እንባ መጠራረግ ጀመረ። በቃሽ አልፈትለ አሁን ምለምንሽ አንድ ነገር ብቻ ነው። እባክሽ ከዚህ በኋላ ስለሺ እንዳታገኙ በምንም ሁኔታዎች አማካኝነት ቢሆን። ከዛ ባለፈ ስለ እድል ቀድመሽ የተናገርሽውን ነገር ደግመሽ አትናገሪውም። እሷ የእኔ ልጅ ናት። እሱንም ከዚህ ስራ እንደማባርረው ልነግርሽ እወዳለሁ። ሆኖም ከዚህ በኋላ ስራም ሆነ ሌላ ነገር ታቆሚያለሽ። እቤት ሆነሽ ራስሽና ልጅሽን ብቻ ትንከባከቢያለሽ። ሌላውን ነገር ግን ለልጃችን ስል ብቻ እተዋለሁ
አለ። ከንግግሩ ልቡ እንደተሰበረ ያስታውቅ ነበር። ከማሚ በሰዓቱ የጠበቅኩት ድምፅ ለየት ያለ ነበር። ሆኖም ከትከት ብላ ሳቀች።
ካለምንም ህፍረት የሳቅ ድምጿን አሰማች። እሄዳለሁ፣ ስለሺን አገኘዋለሁ። ስለሺን እንኳን ባላገኝ ልክ እንደሱ ስሜቴን የሚረዳ እንደፈለግኩ የማደርገው ወንድ ማጣ ይመስልሃል?
ሳቋን መለስ አድርጋ ኮስተር አለች።
እባክሽ ፈትለ።
አባቢ ስሜቱን ለመቆጣጠር ሞከረ።
ልንገርህ፣ እኔ ስለሺ ጋም ቢሆን የሄድኩት ሌላኛው ምክንያት ልጅ ለመድገም ነው። ልጅ ለመውለድ እድል ካለ ፍቅር ለማለት እንኳን የጸየፍኩትና የውሸት የማስመሰል ፍቅር ከአንገት በላይ ያሳየሁት የማሳድገው ሳይሆን በፍቅር ጡት አጥብቼ አቅፌው አባብዬ አስተኝቼ ወልጄ የማሳድገውን ልጅ ፍለጋ ነው። እንውለድ እንውለድ። እኔ መቼም ቢያልኩ ምለፈው ምሰራው ለእናንተ እኮ ነው፣ ለቤተሰቦቼ
አለ ምስኪኑ ደጉ አባቴ። ክትከት ብላ ሳቀች።
ትለብሶ የላትከናነበው አማራት ስትል
ቀጠን ባለ ድምፅ በፌዝ መልክ ተሳለቀችበት።
እንዴት ማለት ግራ ቢገባዋል። እሱም ማለትማ አንተ መውለድ አትችልም ደጉ፣ ምርመራ አስደርጌ ባሃለው መሀን ነህ።
እጆቿን አየር ላይ አወናጨፈቻቸው። አይ
አይሆንም
አለ። የአባቴ ስብር ያለ ድምፅን መስማት የኔን ቅስም ይበልጥ ሰበረው። ደረጃውን እየቧጠጥኩ ደም የነካውን ቀሚሴን እየጎተትኩ ወደ ላይ ወጣሁ።
ከላይም የእሷ ሀፍረት የሞላው ከንቱ ንግግሯ ከፍ ብሎ ይሰማ ነበር።
ፈጠን ብዬ ወደ እነሱ ክፍል አመራው። አባቢ አጠገብ ያለውን ኮመዲኖ በትግል ከፈትኩ። ያሰብኩት ነገር እዛ አልነበረም።
በእጅ ያዝኩትን ጫማ ጣል አድርጌ ካዝና ወዳለበት ክፍል አመራው። የካዝናውን ሚስጥር ቁጥር ፈጠን ብዬ ሞላው። እኔ የተወለድኩበት የልደት ቀን ነበር። ሆኖም አይምሮ የራሴ ላይ ሳቅ አሾፈብኝ፣ ተሳለቀብኝ። አንቺ ማንሽ? የጥሩዎች ጥሩ የደጎች ደግ የሆነ ሰው ልጅ ካልሆንሽ አንቺ ማንሽ?
ስራሴን ደጋግሜ ጠየቅኩ። ከካዝናው ከፈት እንዳደረግ ከውስጥ ያለውን ሽጉጥ መዘዝ አድርጌ ያወጣው።
አባቢ ለአንዳንድ ጊዜ አደጋ ቢፈጠር እንኳን ብሎ ያሳየኝን ሙከራ አየሁ። መቀባበል ብቻ ነው የቀረው መሳሪያውን ይዤ ወረድኩ።
እታች ስደርስ ጭቅጭቁ እንደጦፈ ነው።
ለምንድን ነው ይቅርታ የምታደርግላት?
መሳሪያውን አነጣጠርኩ። ሁለቱም ጮሁ። የኔ ውድ ልጅ።
አባቴ ወደ እኔ ዘንድ ቀረባል። ሁለታችሁም ቢሆን እንዳትጠጉኝ፣ እኔ ማነኝ? ቆይ በጩኸት አንቧረው። የኔ ልጅ ተረጋጊ፣ መሳሪያውን ስጭኝ እሺ አለ።
አባቢ እጁን በቀስታ እየሰነዘረ በፍጹም አንተ ማድረግ ማትችለውን እኔ ያደርገዋለሁ አልኩ መሳሪያውን ወደ ማሚ ጋር እያዞርኩ። እድል እድል ልጄ ምንድን ነው የሆንሽው? በፍርሃት በሚርበተበት ድምፅ ጠየቀችኝ። ከት ብዬ ሳቅኩ። ለካስ ይህ መሳሪያ ማንንም ያንበረክካል። እድል እኛ እኮ ቤተሰቦችሽ ነን አለች ከተል አርጋ። ምን ሆነሽ ነው? ምን አርገሽ ነው? አለች በደም የተጨማለቀውን ልብሴን እየተመለከተች። ምን እንዳደረግኩኝ ልንገርሽ። እምባዬን አዘነብኩ። በአንቺ ለመታየት በአንቺ ለመወደድ ስል ራሴን መሆን አቆምኩ። እንዳንቺ ውብ ለመሆን ሞከርኩ። ቁንጭናና ገንዘቤን ተማምኜ እንዴት ወንድን እግሬ ስር ማንበርከክ እንዳለብኝ ተለማመድኩ፣ ተማርኩ። ሆኖም ሁሉም ሞኝነት ነበር። እንደ አባቴ የሚያከብረኝ የሚወደኝ ሳይሆን ያንን ሳይሆን የሳብኩት መጥፎውን ሰውነቴን ገላዬን አይቶ ሊጫወትብኝ የቀረበኝን ነበር እና አልኩ በጩኸት። እና የተመኘሁት ሆነ። ካለ ፍላጎቴ ለአንድም ሳይሆን ለሶስት ሆነው ተጫወቱብኝ። ክብሬን ማንነቴን ነፈጉኝ አልኩ። እምባዬን መቆጣጠር አቅቶኝ ስቅስቅ ብዬ ማልቀሴን ቀጠልኩ። የኔ ልጅ የኔ ልጅ ሁሉ ይስተካከላል። እኔ አባትሽ አስተካክለዋለሁ። ብቻ ሽጉጡን አስቀምጪው እሺ፣ እሺ በይኝ ለእኔ ስትይ እሺ ሲል አባቢ ወደ እኔ ጋር ቀረብ ለማለት ሞክር። እንዳትጠጋኝ እያለቀስኩ ጮህ። እጆቼ እየተንቀጠቀጡ ነበር። ከፊት የነበረችው ሰው አውሬ መስላ ታየችኝ። እናት እናት አልመስልስ አለችኝ። ቃታውን ሳብኩት። የትኛው ሴጣን ሹክ እንዳለኝ አላውቅም። ድምፁ ተሰማ። በድንጋጤ አይኔን ጨፈንኩ። በኃይል የተኮሰው ጥይት እኔንም ወደ ኋላ መለስ አድርጎኝ ነበር። ስስ እጆች ያንን መሳሪያ መሸከም እንኳን አልቻሉም ነበር። የሚል ድምፅ ጆሮዬ ውስጥ አቃጨለ። ቀደም ብሎ ሴጣን አውሬ ተመስሎ የታየችኝ እናቴ ነበረች። የአባቢ ድምፁም ሆነ አንዳች ነገሩ አልነበረም። ጎንበስ ብዬ ተመለከትኩ። የኔ ውድ አባት፣ ደጉ አባቴ ተዘርሯል። ደም ከጭንቅላቱ ይፈሳል። እንዴ ቀልድም መሰለኝ፣ ውሸት ነው፣ ህልም ነው። ንቂ! ሰውም ያለ ያህል መሰለኝ። ቀደም ብሎ በስድብ ስታጥረገርገውና ስትሰድብ የነበረችው ሴት እሱ ሆና ስታለቅስና ለእርዳታ ድምጿን ከፍ አድርጋ ስትሰማም ሰማሁ። ሁሉ ነገር ዞረብኝ። ቀደም ብሎ አስገድዶ የደፈረኝ ልዑል ያንን መጠጥ ሲያጠጣኝ የነበረው ስሜት ውስጥ ተመልሼ የገባ ያልሆነውም ተሰማኝ። ከኋላዬ የግቢያችን ጥበቃና ሰራተኛችን ሻሽ የተከታትለው ድምፅ እያሰሙ የማየ ድምፅ ወደ መጣበት ወደ ትልቁ ቤት እየተሯሯጡ መጡ። ሻሼ የማየን ቀበል ብላ እጆቿን ጭንቅላቷ ላይ አድርጋ የሙሹ አይነት ድምፅ ለቅሶ ታሰማ ጀመር። በነገሩ የተደናገጠው ጥበቃችን አበራም ኦታውን ማሰማት ጀመረ። ፖሊስ መጣ። የኔ እጅ ላይ ካቴና ጠለቀ። አባት ቢል ለማዳን ጥረት ለማድረግ ከመሞከራቸው በፊት አይኑ ግልጥልጥ እንዳለ በረዶ ሆኖ ደሙን አፍስሶ ጨርሶ እንደተዘረጋ ያለውን አባቴን ተመለከትኩ። ሬሳው ተሸፈነ። እኔ ነገሮችን ማመን ተሳነኝ። የቱ ጋር ልክ እንደነበርኩ ወይም ልክ እንዳልነበርኩ ጠፋብኝ። እሪታው ቀለጠ። የሰፈር ሰው ተሰብስቦ ግማሹ ያለቅሳል፣ ግማሹ ደረቱን ይመታል። በሰፈር በመንደሩ ሰው አክባሪ ትንሽ ትልቅ የማይለው የአባቴ ስም በቦታ ታጅቦ ይለቀስ ጀመር። እኔ ጋር ድምፁ አንድ ነበር። ጆሮ ላይ ተመሳሳይ ድምፅ ያቃጭላል።
ልጄ የሚል የአባቢ ድምፅ ብቻ ነበር። ፖሊስ ነገሮችን ከመረመረ በኋላ እኔንም ወደ ጣቢያ ወሰዱኝ። ሆኖም ከጊዜያት በኋላ ራሴን ያገኘሁት ፖሊስ ጣቢያ ውስጥ አልነበረም፣ ለየት ያለ ቦታ ነበር። አንዳንዴ መለስ አድርጎ ትውስታዎችን ውል ያደርግብኛል። እንደዛ ስሆን አጠገብ ያለውን ብዕር ብድግ አድርጌ ለመጻፍ ከጅላለሁ። ድምፆቹ ሲነሱ ህመም ሲበረታ ከድምፆቹ እኩል መጮህና አቁሙ እያልኩ መዝለል ያቃጣኛል። እድላዊት እድላዊት አለች። ዶክተር ፌበን ትባላለች። ሳቅ ብዬ ተመለከትኳት። አቤት ዶክተር፣ ምን ላይ ሰጠዋት? ዛሬ የት ነሽ? ረጋ ብላ ነው የምትጠይቀኝ። ዛሬ እንደ ሕፃን ልጅ በነገሩ እንደ መጓጓት ብዬ አሰብ አደረግ። ዛሬ አዲስ አበባ ዩኒቨርሲቲ ገብቻለሁ። ሳቅ ብዬ መለስኩላት። እዛ ምን እያደረግሽ? ሳቅ ብላ እሷም ረጋ ባለመልኩ ጠየቀችኝ። የ psychology department first year student ሆኛለሁ። እድላዊት የሳይኮሎጂ ተማሪ ነው የምትፈልጊው? በድጋሚ ሳቅ ብላ ጠየቀች። አዎና፣ አባቢ እንደዛ እንድማር ነበር የሚፈልገው። እናም አሁን እዛ በመግባቴ ደስተኛ ነው አልኩ ሳቅ እያልኩ። አባትሽ አቶ ደጎ ዛሬ እስከኛ ጋር አለ? ረጋ ባለ መልኩ ነው የምትጠይቀኝ። አዎ ይኸው አልኩኝ። አጠገብ ያለውን ባዶ ሶፋ እየጠቆምኩ ሳቅ እያልኩ። ምን እያልሽ ነው እድል ስትል ረጋ ብላ ጠየቀችኝ። እኔ እንደምወደው ስነግረው አንቺ የምትወጂኝ ከሆነ ከእናትሽ ጋር ተታረቂ ነው የሚለኝ አልኩ። እድል ከእናትሽ ጋር ነገሮችን የመመለስ ሀሳብ የለሽም? በእርጋታ ነበር የጠየቀችኝ። በፍጹም። በድንጋጤ ጭንቅላቴን ነቀነቅኩ። እሷ ከመጣች አባቢ ይሄዳል፣ እሷ ትወስደዋለች አልኩ እኔም። ዶክተሯ የምናገረውን ነገር ጫር ጫር አደረገች። እድል ከእናትሽ ጋር መታረቅ ያባትሽ ህልም ቢሆንስ አለሽ በእርጋታ መልክ። ስለ እናቴ ሲወራ ስሟ ሲነሳ እንደ ኤሌክትሪክ የሚያስደነግጠኝ ጠፊ ብረር የሚለኝ ነገር አለ። ፈትለ ወርቅ ሲባል አንዳች ደም የለበሰ አስፈሪ ነገር ፊቴ ላይ ድቅን ይላል። ፈጽሞ አይነት ነገር ማድረግ ከብደኛል። የኔ ህይወት እንዲህ እንዲህ እያለ አዲሱን ምዕራፍ ጀመረ። ህይወቴ ይህ ሆኖ ቀጠለ። መድኃኒት መውሰድ፣ መተኛት፣ መነሳት፣ ከአባቴ ጋር ማውራት፣ በቃ ይኸው ነበር። ታዲያ አባቢ ከሚሉ አንድ ቃል ላጋራችሁ። ተስፋ ካለ መታከት ስለ ተስፋ ያስተማሪ ነበር። ሆኖም የኔ ህይወት ላይ አንዳች ተስፋ የሚባል ነገር ግን አልነበረም። ይሄኛው ህይወት ተመችቶኝ ነበር። ጭራቋ ፈትለ ወርቅ አልነበረችም፣ ሌላ ሰው አልነበረም። የሞተው አባቢ ግን ነበር። ከጎኔ ነው፣ ይጎበኘኛል፣ ያየኛል። ነገሮች ቀየር እያሉ ሲመጡ እኔም ራሴን መለስ ወደ ማድረግ ጅማሬ ውስጥ ገባው። ዛሬስ ምን ላይ ነን እድላዊት? ዶክተር ጠየቀችኝ። ዛሬ ልደቴ ነው ዶክተር ምላሽ ሰጠው። እንደ በፊቱ ምጮህና ምሯሯጥ አይነት ሰው አልነበርኩም። ረጋ ያልኩ ነበርኩ። ስንት ዓመት ሆነሽ? ፈገግ ብላ ጠየቀችኝ። 24 ዓመት ዶክተር። አባቴን ካጣሁት 7 ዓመት አልኩ አንገቴን ሰበር አድርጌ። እድል በጣም አስደናቂና ጥሩ ውጤት እያሳየሽን ነው፣ በጣም ደስተኛ ነኝ አለች ሳቅ ብላ። ዛሬ አንቺም ልትሰናበቺ ነው? አዘን ብዬ ጠየኳት። አዎ እድል፣ ከነበሩኝ patient ውስጥ እንዳንቺ አይነት አጋጥሞኝ አያውቅም።
አብዛኛው ደህና ሆኑ እንኳን ብዬ ወይ ተመልሰው ተነስቶባቸዋል፣ ያ ደግሞ ራሳቸው ላይ ጉዳት አድርሰዋል የሚል ዜና ነው የምንሰማው። አንቺ ግን ከፈጣሪ ጋር ትልቅ ለውጥ ያየሁብሽ ነሽ አለች ሳቅ ብላ። አንገቴን ሰበር አደረግኩ። ልፋቱ ሞቶ እንኳን በመንፈስ አጠገቤ የነበረው የአባቴ ነው ስላሰብኩ፣ መች ልትሄጂ ነው? ፈገግ ብዬ ጠየቅኳት። ከሀገር ውጪ አሜሪካ፣ ሰርጌም አንድ ሳምንት ነው የቀረው አለችኝ። እንኳን ደስ አለሽ ዶክተር፣ ደስ ብሎኛል አልኩ። እድል፣ ያንቺ ህይወት በጣም ፈታኝና አስተማሪ ነው። ሞተች ሲባል ያገገምሽ፣ ዱዳ ሆነች ሲባል ማውራት የጀመርሽ፣ ሽባ ሆነች ሲባል መራመድ የጀመርሽ፣ አብዳ ቀረች ሲባል ዳግም አይምሮሽ በራስሽ ከፈጣሪ ጋር ያከምሽ በጣም ጀግና ሰው ነሽ አለች ሳቅ ብላ። እጆቼን ጨበጥ አድርጋ ያዘች። እኔም እንባዬን ዋጥ አድርጌ ጭንቅላቴን ነቅነቅ አድርጌ በሀሳቧ መስማማቴን ገለጽኩ። አሁን ደግሞ አባትሽ የሚመኘውን ነገር አድርጊ፣ ዘውትር እየተመላለስሽ ይቅርታ እንድታደርጊላት የምትማጸንሽ እናትሽን ይቅርታ ብለሽ የሞተውንም በአባትሽንም ነፍስ አሳርፊ እሺ አለች። ከቅርብ ጊዜ በኋላ የመጣችውን ተግሳጿን ጀመረች። በፍጹም አልኩ አንገቴን መልሼ ሰበር እያደረግኩ። እድል፣ ያ ሁሉ ነገር የተፈጠረ ሰዓት ከአባቴ አንደበት አንድ ነገር ሰምቼ ነበር ብለሻል። ይቅርታ ማድረግ በደሉ የተፈጸመው አባትሽ ላይ ነው። በአባትሽ ግን መልካምና ይቅር ባይ ሰው ስለነበር ዳግም እድል ለእናትሽ ሰጣት። ቁስሉን ህመሙን ሸፍኖ ለእናትሽ ዳግም ሌላ እድል ሰጣት። አንቺም ይሄን አስቢበት። ሌላ አእምሮሽን ሊያክም የሚችል መድኃኒት ደግሞ ይህ ነው፣ ይቅርታ ነው አለች ከልቧ በመነጨ ምክሯን እየለገሰች። ዶክተር ሄለን ለእኔም ሆነ ሌሎች ታካሚዎች ስትሰጥ የነበረውን ክትትል ጨራርሳ የራሷን አዲስ ህይወት ለመመስረት እኛን ተሰናብታ ወደ ሌላኛው ህይወት ዕጣ ክፍሏ አመራች። እኔም የነበረኝ ሁኔታ በጣም የተሻለ በመሆኑ ከሌሎች ታካሚዎች ለየት ወዳለ psychiatrist ጋር በቅርብ ራሴን ወደምመለስበት ቦታ ተዘዋወርኩኝ። ሰዓቴን ጠብቄ ከዶክተር ሄለን ጋር የነበረን አይነት ቆይታ ለማሳለፍ ከተባባልኩበት ክፍል አምርቼ ቁጭ አልኩ። ሰላም፣ ስለቆየሁ ይቅርታ። አንድ ልጅ እግር ቁመናው ረዘም ብሎ የጠየም ቆንጆ ሐኪም ወደ ውስጥ ቸኮል እያለ ዘለቀ። ችግር የለውም። አንገቴን ሰበር አድርጌ መለስኩለት። ፈገግ ብሎ ተመለከተኝ። እሺ ድላይት፣ እንዴት ነሽ? እንዴት ከረምሽ? ኤልያስ እባላለሁ አለ። ሳቁ አንዳች ነገር ነበረው። ዝዝ ብዬ ተመለከትኩት። ለራሴ ምን ሆኛለሁ ስላሰብኩ የምርም አይምሮዬ ተመልሷል ስል ጠየቅኩ። ሰላም አልኩ። የምለው ጠፍቶኝ። ዶክተር ሄለን በይበልጥ ከአንቺ ጋር ስለነበራት ነገር አስረድታኝ ነበር። በጣም የምትወድሽና ስለ አንቺ የምትጨነቅ ዶክተር መሆኗን የተገነዘብኩት ያኔ ነው። በረዥም ዓመት ውስጥ ቢሆን at least 7 ዓመት ውስጥ ያሳየሽው recovery ም እጅግ የሚደንቅ ነው አለ ወረቀቶቹን እየተመለከተ። ዶክተር፣ ከዚህ በላይ እኔ እዚህም ለስንት ጊዜ መቆየት ይኖርብኛል ስል ረጋ ብዬ ጠየቅኩት። እንደ ሁኔታዎች ታይቶ ነው። ምን መሰለሽ እድል አለ እጁን አጣምሮ፣ አንቺ እዚህ ለሕክምና ከገባሽበት ጊዜ አንስቶ ወደ ውጪ በመሀልም ቢሆን አቋርጠሽ ወጥተሽ አታውቂም። ፍርድ ቤት የነበረው case እንደተዘጋ ነው ወደዚህ የገባሽው አለ። እኔም ራሴን በአዎንታ ነቀነቅኩ። ለዛም ከዚህ ብትወጪ ልክ እንደ አዲስ ጨቅላ ሕፃን ከእናቱ ማህፀን ሲወጣ እንዳለ ስሜት ሁሉ ነገር አዲስ ነው የሚሆንብሽ፣ ግር ይልሻል። ስለዚህ አሁን የአንቺ ጭንቅላት already too sensitive to trauma፣ የሚቀሰቅስ ነገርም ለመቅረፍ ሲባል ነገሮችን በጣም መረጋጋት፣ መመቻቸት ይኖርባቸዋል። እኔም ይህን ሲል ጭንቅላቴን በአዎንታ ወዝወዝ አደረግኩ። እሺ ከዚህ ስትወጪ መጀመሪያ መሄድ የምትፈልግ የት ነው ሲል ወሬውን ቀየር አድርጎ በፈገግታ እየተመለከተ ጠየቀኝ። እኔም ላፍታ ያክል ትክ ብዬ ተመለከትኩት። መጀመሪያ አልኩ ለስለስ ባለ ድምፅ የአባቴ መቃብር ስፍራ ጋር። እምባዬ ግጥም አለ። እሺ ሌላስ? ፈገግ ብሎ እየተመለከተ ጠበቀኝ። እኔም ላፍታ ዝም አልኩ። አንገቴን ሰበር አድርጌ ቆየት ካልኩ በኋላ ቃሉን ለማውጣት ታገልኩ። እስር ቤት አልኩ። እናቴን ለማናገር ወደዛ ማምራት ፈልጋለሁ። በፍራቻ ምላሽ ሰጠው። በጣም ጥሩ። ሄደሽ ስትመለከቻት የሚረብሽሽ አንዳች ነገር ያለ መስሎ ይሰማሻል? ሲል ቀደም ብሎ ደህንነቴን ለማረጋገጥ በሚመስል መልኩ ጠየቀኝ። አዎ አልኩ። ፍርሃት እንደ ማዕበል ወደ እኔ በአንድ መልኩ ግልበጥ ሲል ይታወቀኛል። እሷን ስመለከት አባቴ የምመለከት ይመስለኛል። እሷን ሳያት ደግሞ ከፊቴ ድቅን የሚል ይመስለኛል አልኩ አይኔን ጨፍኜ። ያንን ነው እኔም ቀደም ብዬ ሊቀሰቅሱ የሚችሉ ምንም አይነት ትራውማ ሊፈጥሩ የሚችሉ ነገሮችን መቆጠብ ይኖርብሻል ያልኩሽ። አሁን ያንቺ ጭንቅላት ልክ የነጭ ወረቀት ያክል ነው። ትንሽ ጠብታ ሊያቆሽሽ ይችላል ሲል ቀለል ባለ መልኩ አስረዳኝ። ከዛ ቦታ ለቅቄ እስክወጣ ድረስ ከወራት ያክል ከዶክተር ኤልያስ ጋር እየተመካከርኩ አሳለፍኩ። ለእኔ ነገሮች ቀየር ያሉ ነበር። ደስታ፣ ተስፈኝነት መመልከትን እየጀመርኩ መጣው። ወቅቴ ደረሰ። ልፈታ ልለቀቅ እንደዚህ ያክል ሆኖ ተሰማኝ። ዶክተር ኤልያስ ከዶክተር ሄለን ከተሰጡ አደራ መሰረት ከወጣ በኋላ የተለያየ እንክብካቤና እገዛውን ቸረኝ። እኔም እንቁላል ቀስ በቀስ በእግሯ ሄደች እንደተባለ ሁሉ እንደ አዲስ ነገር ልክ እንደ ልጅ ሆኖ የመወለድ ያህል ሆኖ ተሰማኝ። ተሽጦ በእኔ ስም የተገዛውን መሬት እኔም በድጋሚ ሽጬ ማንም ከሚያውቀኝ አዲስ ጅማሬ ከምጀምርበት ሰፈር ገዝቼ ገባው። ብቸኝነቱ ከባድ ነበር።
ዳግም ወደ እብደት ዓለሜ እንዳልገባ ፈራው። ሆኖም ዶክተር ኤልያስ ከጎኔ ነበር። ላፍታ ዞር አላለም። እንደምንም ከጊዜያት በኋላ እናቴን እስር ቤት ላያት ወሰንኩ። አቅሜን፣ ጉልበቴን፣ ማንነቴን በተለይ ከዳኝን የራሴን አእምሮ አዘጋጅቼ ወደ እሷ ዘንድ አቀናሁ። ጠያቂ ያለሽ ተብላ መታ እስክትመለከተኝ የጉጉትና የፍርሃት ስሜት አንድ ላይ ሆነው ናጡኝ። ፈትለ ወርቅ ብቅ አለች። አባቢ መክረኝ የነበረ አንድ አባባል ትውስ አለኝ። መልክ ረጋፊ ነው ይል ነበር። ያ የተመልካችበት መልክ አልነበረም። ጠውልጋለች፣ ከስታለች፣ አርጅታለች። የሐር የመሰለው ጸጉሯ ጥጥ ሆኗል። ስትመለከተኝ በደስታ ፈገግ አለች። ፊቷ ተሸብሽቧል። እድል ድምጿ የሷ አልመስላለኝ። እርጅና እንዲህ ይቸኩላል እንዴ የእኔ ልጅ አለች እንባ በተሞላው ድምፅ። መውጣትሽን ሰምቼ ነበር። አሁን እንዴት ነሽ? ደህና ነሽ? አለች እንባ ባቀረረው ዓይኗ እየተመለከተችኝ። በዝምታ ዓይኔን ሌላ ቦታ አንከባለልኩ። ለአንድ ጥያቄ ነበር የመጣሁት አልኩ። ምን ጠይቂኝ? ፈጠን ብላ ምላሽ ሰጠች። ለምን እኔ ነኝ ብለሽ ዋሸሽ አልኩ።
አንገቴን ሰበር አድርጌ። ምላሹ ዘገየ። ላፍታ ዝም ረጭ አለች። እድል አለች በረዥሙ እንደመተንፈስ ካለች በኋላ። እኔ መስታወት ምን ማለት እንደሆነ አላቅም ነበር። አባትሽ በብዙ ነገር አስተምሮኝ ነበር። ነገር ግን ታወቅኩ፣ ታወርኩ። ራሴን በውሸት በገሃዱ ዓለም ሸፍኜ አባትሽ ሊያሳየኝ የፈለገውን እውነታውን፣ ፍቅሩን፣ ታማኝነት፣ ታጋሽነቱን፣ መስዋዕትነቱን መመልከት ከበደኝ። ባለኝ አመስግኜ መኖርን ሳይሆን ያልነበረኝን ነገር በግድ በመመኘት ጊዜን በላው። ከምንም በላይ እዚሽ ምድር ላይ ያፈቀረኝን ሰው በደልኩ አለች። አይኗ እምባ የራቀው ይመስላል። እኔ አልቅሽ ይወጣልኝ ተማጸንኩ፣ ንስሐ ገባው። አሁን ልጄን ማራት፣ እኔን ቅጣኝ ስል ቀን ከሌት እሱን ተማጸንኩ አለች። ቀና ብላ ሰማይ ሰማዩን ተመለከተች። ሆኖም ዛሬ ላይ አንቺን ቦታ መያዝ አይቆጨኝም። ስንታገል ነው የተፈጠረው። መሳሪያውን ይዤ የነበርኩት እኔ ነኝ። እንኳን እኔ ሻሼና አብርሃምም ልክ መሆኔን መስክረዋል አለች። በውሸት የመሰከሩትን ሰዎች አስታውሳ። ለምን ይመስልሻል እኔ እንኳን ሳልላቸው በእኔ ላይ መሰከሩት? ምክንያቱ አለች ድምጿ እንዳይሰማ እየተንሾካሾከች። ምክንያቱም አንቺ ገና ብዙ ህይወት ተስፋ አለሽ። እኔ ለምን ኃጢአተኛዋ እያለሁ አንቺ ትቀጭ? ቢያንስ እንደ እናት ያልከፈልኩትን መስዋዕትነት አሁን ልከፍለው የከፈልኩ ነው አለች። እናቴን ትክ ብዬ ተመለከትኳት። አንዳንድ ቃላቶቹ የአባቢን ድምፅና ቅላሴ ትውስ ያደርጉኛል። ተሰናብቻት ወጣሁ። ይቅርታ ማድረግ ቢከብደኝም በጊዜ ሂደት የእናቴን ይቅርታ ተቀበልኩ። አቶ ደጉ ዛሬ ላይ ብዙ የሚወራለት ብዙ የሚዘከርለት ትልቅ ሰው ሆኖ ቀርቷል። ጥሩ አባት፣ ጥሩ ባል ነበር። በአባቢ ውስጥ ደግነት፣ መስዋዕትነት፣ ታጋሽነት፣ ተስፋ ማድረግ፣ ይቅር ባይነትን ተማርኩ። ታዲያ ውዱ አባቴ ደጉ የሆነው አንድ ነገር ብቻ ነው። ሰው ነበር የሆነው። ፈጣሪ በአምሳሉ ሲፈጥረን ሆነን የተፈጠርነው ሰው ነበር። ያ ንጹህ ሰው፣ ያ ንጹህ ማንነቱ ህይወቱን አስከፈለው። ሆኖም በፈሰሰው ደም ውስጥ ዳግም አዲስ ትምህርትን እንድንማርና በተግባራችን እንድንጸጸት አደረገን። እኔም በጊዜ ሂደት ለትምህርት እድሜ ሳይበግረኝ የአባቴን ህልም አሳክቼ ዲግሪዬን ያዝኩ። ታሪኬ ለአንድም ሰው ካስተማረ ዘንድ ስላበረከትኩ አሁን ላይ ትዳር መስርቻለሁ። ከአጋዤ ከሐኪሜ ተስፋ ካልቆረጠብኝ ከዶክተር ኤልያስ ጋር በፍቅር ዓለም ውስጥ ገብቻለሁ። የሁለት ልጆች እናትም ለመሆን ታድያለሁ። ለልጆቼ እኔ ውበትን ሳይሆን ማንነትን የምቸር፣ በማንነት በደግነትና በፍቅር ልክ እንደ አቶ ደጉ ፈለግ ሆኜ ቀርጬ ማሳደግ የምችል እናት ሆኛለሁ። ታዲያ ለሁሉም ጊዜ አለው። ታጋሽ መሆን መልካም ነው። ተፈጸመ።